እንዴት ናችሁ? በዚህ ቪዲዮ የምናየው 1.2 geological time scale ነው። So ይህንን sub chapter ከጨረስን በኋላ እነዚህ ነገሮች achieve የምናደርግ ይሆናል። እነሱ ምንድነው? የመጀመሪያው geological time scale ን ተጠቅመን የ earth ን history describe ማድረግ እንችላለን። ከዛ በመቀጠል በዚህ time scale ውስጥ የተፈጠሩ የተለያዩ event ኦች አሉ። እነሱን event ኦች እና እነሱ event ኦች የፈጠሯቸውን feature ኦች describe ማድረግ እንችላለን፣ life form ኦችን ጨምሮ። ከዛ በመቀጠል relative እና absolute dating፣ የ earth ን history ይህንን geological time scale እንዴት አወቅን፣ እንዴት ጊዜውን እንዴት እርከን ያወጣንለት የሚለውን እሱን የምናውቅ ይሆናል። በመጨረሻም ደግሞ የ geological era ዎች፣ እያንዳንዱ geological era ላይ ምን ተፈጠረ፣ ምን አልተፈጠረም፣ ከዛ በመቀጠል የተፈጠረውን event እንዴት affect አድርገው፣ እነዚህ የሚሉትን ነገሮች እናያለን። So እንጀምር። Geological time scale ምንድን ነው? Geological time scale 13.8 ቢሊዮን ዓመት ሆኗል የመጀመሪያው Big Bang ከተፈጠረ። ከዛ በኋላ ብዙ ነገሮች አልፈዋል። እንዴት አወቅን 13.8 ቢሊዮን ዓመት መሆኑን? Earth ከተፈጠረች 4.54 ቢሊዮን ዓመት። Okay፣ እንዴት አወቅን? እንዴት ነው እርከን ያወጣንለት? Cretaceous፣ Quaternary፣ Tertiary እንላለን። እንዴት ነው የምናውቀው? እንዴት ነው ጊዜውን የከፋፈልነው? So እሱ የእሱ ጥናት ነው geological time scale ማለት። So geological time scale, it's measure against which we measure the earth and the age of earth. Alright, so እንደምታዩት እንደ ሰዓት ብንለካው፣ እንደ ሰዓት ብናየው 12 ሰዓት አለ። So መቼ ምን ተፈጠረ? የመጀመሪያው ጠዋት 12 ሰዓት የተፈጠረው event አለ፣ which is the Big Bang። ከዛ በኋላም አመታቱ ሄደው አሁን እስካለንበት ሰዓት ድረስ ይደርሳል ማለት ነው። ይህንን የ earth ን history ለማወቅ የምንጠቀማቸው ቴክኒኮች አሉ። ሁለት ቴክኒኮች። የመጀመሪያው relative dating ነው። ሁለተኛው ደግሞ absolute dating ነው። So የእነዚህ difference ምንድን ነው፣ አንድነታቸውስ ምንድን ነው የሚለውን የምናየው ይሆናል። So relative age ማለት simply ስናስረዳው፣ simply ስናስቀምጠው ምን ማለት ነው? ሁለት ነገሮች ይኖራሉ ወይም ከሁለት በላይ የሆኑ ነገሮች፣ እነዛ ነገሮች ማን ከማን ይቀድማል፣ ማን ከማን ይቀድማል የሚለውን የምናጠናበት መንገድ ነው። እድሜያቸውን አንጠራም። ይሄኛው ይሄን ያህል ዓመት ሆኖታል ከተፈጠረ፣ ይሄኛው ደግሞ ይሄን ያህል ዓመት ሆኖታል ከተፈጠረ አንልም። Only የምናጠናው ምንድን ነው? Sequence ኡን ነው። እንደምታዩት እዚህ ጋር it's the analysis of the sequences of geographical occurrences, only the sequences። ከምን ቀጥሎ ምን መጣ፣ መቼ ተፈጠረ የሚለውን አናይም። So that is relative age። So relative age ላይ ምንድን ነው የምናጠናው? ምን tool ን ተጠቅመን ነው የምናጠናው? Sedimentary rock ኦችን ተጠቅመን ነው። ድንጋዮችን የምንጠቀመው ከድንጋዮችም sedimentary አለቶችን ነው ተጠቅመን የምናጠናው። Okay፣ ሶስት principle አለ። የ relative አንድን ድንጋይ፣ አንድን አለት እድሜውን ስናጠና relatively ከሆነ የምናጠናው፣ እድሜውን ሳናጠና ከምን ቀጥሎ መጣ፣ ከሱ ቀጥሎስ ምን ተፈጠረ የሚለውን ስናጠና ሶስት principle ኦች አለን። Original horizontality፣ laws of superposition እና cross cutting relationships። So ምንድን ነው ይሄ? Original horizontality ማለት አንድ geological event ከተፈጠረ በኋላ ነገሮች sediment ሲያደርጉ፣ ነገሮች አንዳቸው በአንዳቸው እየተደራረቡ ሲመጡ assume የምናደርገው፣ relative dating assume የሚያደርገው አንዳቸው በአንዳቸው ላይ እየተደረቡ እንደሚመጡ ነው horizontally። So አንድ ነገር ሲፈጠር ተራራ ከሆነ፣ ለምሳሌ እንደዚህ የሚያክል ተራራ ከሆነ፣ እያንዳንዱ ነገር ሲፈጠር horizontally stack እየተደረገ የመጣ ነገር ነው የሚል assumption አለ። That is original horizontality። እንደምታዩት እዚህ ጋር አንድ አይነት አለት form ወይም ደግሞ soil type ም ሊሆን ይችላል። ከዛም ከሱ ላይ ሌላ፣ ከሱ ላይ ሌላ፣ ከሱ ላይ ሌላ፣ vertical horizontally ነው stack የሚያደርጉት፣ ወደዚህ፣ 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 በቁመት አይደለም ነው። That's original horizontality። ሁለተኛው law of superposition። Okay, horizontally stack አደረጉ ወደ ላይ። ስለዚህ ታች ያለው is always the oldest። መጀመሪያ የተፈጠረው ይሄ ነው። ከሱ በኋላ የመጣው ይሄኛው young ነው፣ በእድሜ አነስ ያለ ነው። So ወደ ላይ እየመጣን ስንሄድ ከላይ ያለው በጣም young ነው፣ በቅርብ ጊዜ stack የተደረገ ነው። ከሱ በታች ያለው ትንሽ ቆየት ይላል፣ ከሱ በታች ያለው ቆየት ይላል። መጨረሻ ላይ ያለው that is the oldest። ስለዚህ እዚህ ጋር ያገኘነው ድንጋይ፣ እዚህ ጋር ያገኘነው soil type ወይም rock type እዚህ ጋር ካለው rock type በእድሜ ይበልጣል። That is the earliest ማለት ነው። That is the law of superposition። እንደምታዩት እዚህ ጋር shale አለ፣ limestone፣ sandstone። So የትኛውን ነው መጀመሪያ የተፈጠረው? It's the shale፣ ከታች ያለው እሱ ነው። ከሱ በላይስ? Limestone። ስለዚህ limestone ከ sandstone የበለጠ old ነው። ከሶስቱ sandstone young ነው ማለት ነው ከላይ ስላለ። So እንደዚህ እያለም ስንሄድ ሁሉም ወደ ላይ ይሄዳሉ። So relative aging አይደል ያለ ነው፣ ማለትም ድንጋዮቹን አለቶቹን እድሜያቸውን ስናሰላ ከላይ ያለው young ነው፣ ከታች ያለው old ነው ነው የምንለው እንጂ we don't know ይሄኛው መቼ እንደተፈጠረ፣ ይሄኛው መቼ እንደተፈጠረ፣ ይሄኛው መቼ እንደተፈጠረ አናውቅም። Only የምናውቀው sequence ኣቸውን ብቻ ነው፣ ማን ከማን ይቀድማል የሚለውን። Okay፣ ግን አንዳንዴ vertically Stack ላያደርጉ፣ horizontally stack ላያደርጉ ይችላሉ። እንደዚህ የተደረደሩ ላይመጡ ይችላሉ። ልክ እንደምታዩት እዚህ ጋር በአግድሞሽ cross cut፣ እዛ ነው cross cutting የምንለው። እንደዚህ cross cutting የሆነ feature ሊኖር ይችላል። የሆነ rock type ሊሆን ይችላል። የሆነ geological event የፈጠረው አንድ form አለ። እሱ forms is it oldest, is it youngest ወይስ ከእነሱ ጋር እድሜው አንድ ነው? እዚህ ላይ እንደምታዩት ይሄኛው ከዚህ እንደሚበልጥ እናውቃለን። ግን አንድ type መጥቶ እንደዚህ የገባ እንደሆነ cross cut አድርጎ የመጣው form is the youngest፣ ከላይ ካለውም የበለጠ young ነው። ስለዚህ አንድ ነገር cross cut የሚያደርግ ከሆነ young ነው ማለት ነው። ከሌሎቹ ታች ካለውም ላይ ካለውም የበለጠ ልጅ የሆነ rock type ነው ወይም geological form ነው። So ይህንን እዚህ ጋር ያስገባነው ምን ምክንያት ነው? ጂኦግራፊ ምናምን ስናይ የሆነ theory ብቻ፣ የሆነ አይነት ወሬ ብቻ እንዳልሆነ እና real ለምሳሌ መንገድ እየሄዳችሁ እንደዚህ አይነት ተራራ ብታዩ you know እዚህ ጋር ያለው rock type፣ እዚህ ጋር ያለው rock type እየተደመረ እየመጣ ሄደው እንደምታዩት sedimentary rock ነው ይሄ። ይሄኛው rock type ከዚህኛው rock type የበለጠ old ነው። ይሄኛው cross cut አድርጎ የገባው young ነው ማለት ነው። So that is principle of cross cutting relationships። Alright። ስለዚህ አየን ቁጥር ሳንጠራ እንዴት ማን ከማን ይበልጣል አቀማመጣቸውን አይተን ይሄኛው old ነው፣ ይሄኛው young ነው አለን። ግን እድሜ ስናውቅስ ለምሳሌ early Devonian ላይ አሳዎች ነበሩ ስንል እንዴት ነው የምናውቀው early Devonian ላይ አሳዎች እንደነበሩ? ቁጥር ስለጠራን 4.5 ቢሊየን ካልን እንዴት ነው 4.5 ቢሊየን ላይ ምን ተፈጠረ? እንዴት እናውቃለን? እሱ ደግሞ ምን ይባላል? Absolute age ይባላል። So absolute age ቅድም rock type ኦችን፣ sedimentary rock type ኦችን ተጠቅመን እድሜያቸውና sequence ኣቸውን አወቅን ካልን absolute age ላይ ደግሞ we use the spontaneous decay of radioactive isotopes. So እዚህ ጋር the key word is radioactive isotope and spontaneous decay. So what is spontaneous decay? Spontaneous decay ማለት አንድ element ይኖራል እና ያ element ካለበት state ተቀይሮ ወደ daughter state ይመጣል። So ይሄ የሚሆንበት ምክንያት ምንድን ነው? Maybe particle gain በማድረግ ነው። So አንድ ተጨማሪ particle፣ አንድ ኤሌክትሮን ወይም ሌላ particle በማግኘት ወይም ደግሞ እሱን particle lose በማድረግ state ኡን ይቀይራል። ያኔ state ኡን ሲቀይር ምን እንላለን? Spontaneously decay ያደረገ እንላለን። So radioactive isotope ተጠቅመን የእነሱን spontaneous decay በማጥናት የ absolute age ን ማወቅ እንችላለን ማለት ነው። የተለያዩ life form ኦችን absolute age። እዚህ ጋር ለምሳሌ ዩራኒየም አለ። ዩራኒየም አንድ radioactive የሆነ element ነው። So ዩራኒየም አለ፣ 238 ነው። So ዩራኒየም ወደ ምን ይቀየራል? ወደ lead ነው የሚቀየረው። Decay ሲያደርግ ከዚህ ላይ አንድ particle ስናነሳ ወደ lead ነው የሚቀየረው። So ወደ lead 207 ይቀየራል፣ ወይም sometimes ወደ lead 206፣ ግን እዚህ ጋር እንያዘው 238 ብለን። አንድ stone አገኘን እዚህ ጋር፣ አንድ rock። So rock ኡ በጣም የዩራኒየም content አለው። እሺ፣ so ዩራኒየም እንዳልነው radioactive ነው። ስለዚህ የእነዚህ ነገር decay፣ spontaneous decay ተጠቅመን እድሜውን መገመት እንችላለን እዚህ rock ጋር ሲደርስ። እሱ እንዴት ነው የምናውቀው ነው። አንድ ነገር፣ አንድ rock decay ያደረገ ስንል ምን እያለን ነው? አንድ ያለው content ወይም ያለው particle age በግማሽ reduce እያደረገ ይሄዳል ነው። So ከዚህ ዩራኒየም ውስጥ ግማሹ፣ ከዚህ ካለው ዩራኒየም ግማሹ ወደ lead የተቀየረ እንደሆነ፣ ወደዚህ የመጣ እንደሆነ፣ እንደምታዩት ቢጫዎቹ ዩራኒየም ናቸው፣ ሰማያዎቹ lead ናቸው። So ይሄኛው ግማሹ ዩራኒየም ወደ lead የተቀየረ ከሆነ የእድሜውን ግማሽ አሳለፈ እንላለን። እሱ ምን ይባላል? እንደምታዩት እዚህ ጋር half life ይባላል። So የእድሜውን ግማሽ አሳልፏል። ስለዚህ አንድ ዩራኒየም 4.5 ቢሊዮን ዓመት ነው። 4.5 ቢሊዮን ዓመት ነው half age ኡ። ስለዚህ ከዚህ ወደዚህ ሲመጣ፣ ከዚህ ወደዚህ ሲመጣ፣ ከዚህ ወደዚህ ሲመጣ፣ ከዚህ ወደዚህ ሲመጣ ስንት ዓመቱ ነው? ከዚህ ወደዚህ 1 ቢሊዮን ከሆነ ግማሹ ድጋሚ ግማሽ ለመሆን ሌላ 1 ቢሊዮን ያስፈልገዋል። ድጋሚ ግማሹ ሌላ ግማሽ ለመሆን 1 ቢሊዮን ያስፈልገዋል። ስለዚህ 3 ቢሊዮን፣ የዚህኛው rock ን age determine ስናደርግ 3 ቢሊዮን ብለን ነው determine የምናደርገው ማለት ነው። ምክንያቱም አንዴ ግማሽ ለመሆን 1 ሚሊዮን ስለ 1 ቢሊዮን years ስለሚፈልግ ማለት ነው። So this is absolute dating። Necessarily የምናገኘው spontaneous የምናገኘው isotope ግድ ዩራኒየም ላይሆን ይችላል። ሌላ አይነት rock type ሊሆን ይችላል። ሌላ አይነት radioactive element ሊሆን ይችላል። ግን የዛን radioactive element half life እየፈለግን በሱ half life እያካፈልን እና እያባዛን በመሄድ አንድን አለት ወይም የአንድን life form absolute age ማወቅ እንችላለን። Alright, so geological time scale እነዚህን ነገሮች ተጠቅመን፣ absolute age ም relative age ም ተጠቅመን eon፣ era፣ period እና epoch ኦች አሉ። So እነሱ ምንድን ናቸው? Time scale ኡ ሲሄድ Hadean፣ Archean፣ Proterozoic እና Phanerozoic የሚባሉ አሉ። እነዚህ ምን ማለት ናቸው? እንደ እንደ አመታት ናቸው እድሜን የምንለካበት። ምክንያቱም 4.5 ቢሊየን ስንል የ Earth ን age imagine ለማድረግ ያስቸግራል። ምክንያቱም በጣም 4.5 ቢሊየን በጣም ረጅም ጊዜ ነው። ስለዚህ በ eon እንከፋፍለዋለን። 4.5 ቢሊዮኑን ስንከፋፍለው የመጀመሪያውን Hadean እንላለን። ስለዚህኛው ብዙ አናውቅም። ስለ Hadean ጊዜ ስለተፈጠረው በጣም የቆየ ነገር ስለሆነ ብዙ አናውቅም። ከዛ በመቀጠል Archean አለ፣ ከዛ Proterozoic፣ ከዛ Phanerozoic አለ። Eon ደግሞ በ era ይከፋፈላል። እነዚህኛው በጣም commonly የምንጠቀመው የ geological time scale ነው። Era ስንት አይነት era ዎች አሉን? አራት አይነት፦ Precambrian፣ Paleozoic፣ Mesozoic እና Cenozoic። እነዚህን ብዙ ጊዜ ትሰሟቸዋላችሁ geological time scale ላይ። ከሱ በመቀጠል period ኦች አሉን። Era ደግሞ በ period ይከፋፈላል። እያንዳንዱ era፣ Precambrian ውስጥ የራሱ የሆኑ era ዎች አሉት፣ የራሱ የሆኑ period ኦች አሉት። Period ደግሞ ይከፈላል epoch፣ እሱም ደግሞ የራሱ ብዙ አይነቶች አሉ ማለት ነው። እነዚህኞቹ ሁለቱ concrete list ኦች ናቸው። ሙሉ ነው eon፣ Hadean፣ Archean፣ Proterozoic እና Phanerozoic ነው ያለው። አራት ነው ያለው። Era ም እንደዛው። Period እና epoch ግን በጣም ብዙ ዝርዝር ነው ያለው። እዚህ ጋር እንደ sample እንደ ምሳሌ ያስቀመጥናቸው። So የቅድም absolute age እና የ relative age ን ጥቅሙ፣ እነዛን ነገሮች age ማድረግ መቻላችን ጥቅሙ መቼ ምን ተፈጠረ የሚለውን ለማወቅ ነው። So Paleozoic ሲል አንድ ሰው ምን እያለ ነው? በኋላ ላይ እንመጣበታለን። ግን ይሄ ነገር፣ ይሄ event የተፈጠረው ከ200 ከ600 እስከ 250 ሚሊየን years የተፈጠረ ነገር ነው እያለ ነው። እሱም በምን አወቅን? Absolute age። So ይሄኛው እሱን ቅድም ያልኩትን ነገር ጥሩ አድርጎ የሚያሳይ ግራፊክስ ነው። So ይኸውና Earth አለ፣ እዚህ ጋር Archean እና Proterozoic አለ። ከዛ እነዚህኞቹ የምታያቸው Paleozoic፣ Mesozoic እና Cenozoic ቅድም ምን ያልናቸው ናቸው? Period ያልናቸው ናቸው ማለት ነው። Era ያልናቸው ናቸው ማለት ነው። So Paleozoic፣ Mesozoic፣ Cenozoic አለን። በእያንዳንዳቸው ስር period ኦች አሉ፣ በእያንዳንዳቸው ስር ደግሞ epoch ኦች አሉ ማለት ነው። So ለምሳሌ እንደ ምሳሌ ስንወስድ እዚህ ጋር Cenozoic Paleocene ላይ ማለትም 65.5 ቢሊዮን ዓመት በፊት፣ Cenozoic የሚጀምረው ከ70 ሚሊዮን ዓመት ነው። 65.5 ቢሊዮን ዓመት ላይ የተፈጠረ event አለ። እንደዚህ እያደረግን ነው ነገሮችን የምናጠናው ማለት ነው። Okay, so በዝርዝር እናያቸው era ዎችን። የመጀመሪያው era Precambrian ነው። So Precambrian era ምን ተፈጠረ የሚለውን ከማየታችን በፊት እድሜው ስንት ነው? 4.5 ቢሊዮን እስከ 600 ሚሊዮን። So ከ4.5 ቢሊዮን እስከ 600 ሚሊዮን ያለውን age Precambrian ነው። Alright፣ እንደምታዩት ይሄ በጣም ሰፊ ጊዜ ነው። ከ4.5 ቢሊዮን ጀምረን እስካሁን አሁን ያለንበትን ዜሮ ብንለው 4.5 ቢሊዮን ዓመት ነው። ከዛ ውስጥ እስከ 600 ሚሊዮን ያለውን ማለትም 85% የሚሆነውን የ Earth history የያዘው Precambrian era ላይ ነው። እና sadly ብዙ ነገሮችን አናውቅም ስለ Precambrian era፣ ምክንያቱም በጣም የቆየ ነው። እና እነዚህ ነገሮች date አድርገን age ኣቸውን፣ የ rock ኦችን age ቅድም ባልናቸው absolute እና relative ተጠቅመን የተወሰኑ ነገሮችን figure out ማድረግ ችለናል። So far ግን it is not complete እና we are not very sure as to the events of Precambrian era። ግን 85% ኡን ይይዛል። Okay፣ እና የተፈጠረው አንድ ትልቁ ነገር ምንድነው? Crystalline basement rock ነው የተፈጠረው። ማለትም ከመሬት surface በታች ያለው የመሬት መሰረት የሆናት አለት crystalline basement rock ይባላል። እሱ አለት የተፈጠረው በ Precambrian era ጊዜ ነው። Alright, so Precambrian ስንል ከ Cambrian በፊት ያለ ነገር እያለ ነው። Precambrian ምንድን ነው? Cambrian ለምንድን ነው Precambrian የተባለው ይሄኛው era? So Precambrian ያለበት ምክንያት ይሄኛው geological time scale ን ጀምረን የነገሮችን እድሜያቸውን absolute ም ሆነ relative ቀናቸውን አውቀን ነገሮችን መቁጠር የጀመርን ጊዜ፣ ሳይንሱ በነበረ ጊዜ መጨረሻ የምናውቀው ነገር ስለ Cambrian ነበር። Cambrian era የሚባለው፣ Cambrian period የሚባለው 600 ዓመት ላይ፣ 600 ሚሊዮን ዓመት በፊት ነበር። ከ600 ሚሊዮን ዓመት በፊት ያሉ ነገሮችን ሳይንስ አያውቅም ነበር። ከዛ ግን science developed እና የተለያዩ tool ኦች፣ የተለያዩ method ኦች develop እያደረጉ ሲመጡ ከ Cambrian በፊት ያሉ ነገሮችን ማወቅ ጀመረ። ከ600 ሚሊዮን ዓመት በፊት የነበሩ ነገሮችን ማወቅ ጀመረ። ከዛ በፊት ያሉትን ነገሮች simply ምን አልናቸው? ከዛ በኋላ ከ600 ሚሊዮን ወዲህ ያለው Cambrian ነበር። ወደዛ ያለውን ደግሞ Precambrian ነው። So that's why it's called Precambrian era። የራሱ የሆነ ስም የለውም ማለት ነው። Basically የሌላ ሰው ስም ወስዶ ቅድመ Cambrian ነው ያለው። Okay፣ ስንቀጥል ከ Precambrian ቀጥሎ ያለው Paleozoic ነው። So Precambrian ከ4.5 እስከ 600 ሚሊዮን አለን፣ 85% የ Earth history። ከ600 ጀምሮ ደግሞ እስከ 250 Paleozoic ነው። Okay, so Paleozoic ላይ የተፈጠረው ነገር ትልቁ ነገር ምንድን ነው? Life forms፣ ህይወት ጀመረ ማለት ነው። የዚህን ጊዜ እስካሁን መሬት ነበር፣ ስለ ፀሐይ ስናወራ ነበር፣ ስለ solar system አይተናል 1.1 ላይ፣ ስለ planetary system። አሁን ግን ህይወት ያለው ነገር life form፣ living organisms የጀመሩት Paleozoic ላይ ነው። Okay፣ So Paleozoic ላይ መጀመሪያ የጀመረው life form፣ dominant የነበረው life form አሳዎች ነበሩ። መጀመሪያ ፍጥረታት የምንላቸው አሳዎች ናቸው ማለት ነው። አሳዎች ላይ የጀመሩት ቅድም ባየነው ይሄ geological time scale የጀመሩት በ Devonian period ጊዜ ነው። Devonian period ጊዜ አሳዎች እና amphibians፣ amphibians ማለት በአማርኛ እንቁራሪት አስተኔ ይባላል። በአማርኛ ከባድ ቋንቋ ነው። Amphibians እንቁራሪት አስተኔ፣ አሳዎች ደግሞ fish አሳ ነው። ሁለቱ ነገሮች ነበር መጀመሪያ dominant የነበሩት life form ኦች በ Paleozoic ጊዜ መጀመሪያ የተፈጠሩት። ከዛ በኋላ by end of this era ሁሉም continent ኦች join አደረጉ። ምን ማለት ነው? ቅድም አላየንም የ1.1 ላይ እንዴት ከ earth የነበረው form ከ Pangaea ከሮዲኒያ ወደ Pangaea ተፈጥሮ ከዛ በኋላ ነገሮች shape እያደረጉ መጥተው አሁን ያለውን ቅርጽ ሲይዙ እሱ የጀመረበት መጀመሪያ እነዛ continent ኦች ትልቁ land mass join አድርጎ ነው። Join ካደረገ በኋላ ነው መፈረካከስ የጀመረው። እሱ የጀመረው ደግሞ በ Paleozoic ጊዜ ነው። So as I said, life form ኦች የጀመሩት በ Paleozoic ነው አይደል? ግን ደግሞ 70% የሚሆኑት life form ኦች የሚጠፉት በ Paleozoic ጊዜ ነው። ትልቅ የሆነ climate change ነበር። እሱ climate change አብዛኛውን የ life form wipe አድርጎታል። አሳዎችን ጨምሮ ሌሎችም living organisms በዚህ climate change ምክንያት በ Paleozoic era ተፈጠሩም wiped out የሚሆኑት በዚሁ ጊዜ ነው። So ምን አየን እስካሁን? ሁለት አይተናል፣ Precambrian እና Paleozoic። Precambrian ምን አለን? የ crystalline basement rock የተፈጠረበት ነው። 85% ኡን ይሸፍናል። Okay, Paleozoic life form ጀመረ፣ continent ኦች join አደረጉ። ከዛ life form ደግሞ 70% ኡ ጠፋ። በመቀጠል Mesozoic ነው። ቅድም 250 ላይ ያቆምነው። 70% ኡ ሲጠፉ 250 ላይ ነበር፣ 250 ሚሊዮን ዓመት። ከዛ ላይ ወደ እስከ 70 ሚሊዮን ዓመት ያለውን ደግሞ Mesozoic era እንለዋለን። So Mesozoic era ላይ ምን ነበር? It is the age of dinosaurs። ቅድም ምን አለን? Paleozoic ላይ it was the age of fish አይደለ? So አሳዎች ነበር የነበሩት እና dominant የነበሩት life form ኦች አሳዎችና amphibians ነበሩ። እዚህ ጋር ዳይኖሰር ነበር dominant የነበረው life form በዚህ አይነት range ውስጥ። So Mesozoic ላይ ዳይኖሰሮች ነበሩን። ከዛ shallow marine transgression ምን ማለት ነው? ቅድም join ያደረጉት continent ኦች፣ ቅድም join ያደረጉት በ Paleozoic ላይ join ያደረጉት continent ኦች landform ኡ crack ማድረግ ጀመረ። So crack ሲያደርግ በየመሃሉ በየስንጥቃቱ መሀል የውሃ ውቅያኖሶች ውቅያኖስ በየስንጥቁ መሀል መግባት ጀመረ። እሱ ብቻ አይደለም፣ lowland የሆኑት የ landform ኡ ጥግ ጥግ ላይ ጫፍ ጫፍ ላይ ወደ ጠረፍ ላይ ያለው ላይ እሱን landform ጫፍ ጫፉን ማለት ነው ውሃ transgress ማድረግ ጀመረ። Meaning marine transgression፣ ውሃ አልፎ መግባት ጀመረ ማለት ነው። ውሃ ያሰምጠው ጀመር፣ ከመሬት በታች መሆን ጀመረ በ Mesozoic ጊዜ። ከዛ በኋላ Pangaea ም divided into two, into Laurasia እና Gondwana ተብሎ ትልቁ Pangaea የነበረው ቅድም join ያደረገ ያልነው ማለት ነው። እሱ crack ማድረግ ጀመረ እና ለሁለት መከፈል ጀመረ። ከዛ mammals emerge አደረጉ። ግን ቅድም እንዳልኩት ተመሳሳይ curious የሆነ case እዚህ ጋርም አለ። ቅድም ምን አለን? Paleozoic ላይ life form ተፈጠረ አለን። ከዛ 70% ኡ life form wiped out ሆነ አለን። እዚህ ጋርም ተመሳሳይ ነው። Age of dinosaur ነበር፣ ግን by late Mesozoic ዳይኖሰሮች አብዛኞቹ ዳይኖሰሮች ጠፍተዋል። So እስካሁን ምን አየን? Precambrian፣ Paleozoic፣ Mesozoic። Okay, የመጨረሻው era Cenozoic ነው። Cenozoic ማለት አሁን ያለንበት era ነው። ከ70 ሚሊዮን ዓመት በፊት ጀምሮ እስካሁን ያለንበት era Cenozoic ይባላል። Okay, so Cenozoic ቅርብ ስለሆነ ብዙ እናውቃለን። ቅድም Precambrian ን ሩቅ ስለሆነ እና የዘመኑ ቴክኖሎጂ አይፈቅደንልም ስለነበረ ብዙ ነገር አናውቅም አላልንም ስለ Precambrian። እዚህ ጋር ግን እናውቃለን Cenozoic፣ ምክንያቱም የቅርብ ነው እና ደግሞ Pangaea fully rift አደረገ በዚህ ሰዓት shape ኡን ይዟል። አይተናል ከዚህ በፊት በ Quaternary period ላይ ነው Pangaea ሙሉ ለሙሉ ቅርጹን የያዘው። ከዛ orogeny and glaciation እዚህ ጋር የነበረው orogeny ምንድን ነው? ተራሮች form ማድረግ ነው። እንዳልነው Pangaea shape ሙሉ shape ኡን ይዞ rift አድርጎ ጨርሳ። Rift አደረገ ማለት ተለየ ማለት ነው። ቅርጹን ይዞ የራሱን ቅርጽ ይዞ ወጣ። ይሄ ሁላ ነገር ሲፈጠር በጣም ብዙ tectonic forces ከመሬት በታች አሉ። እነዛ tectonic forces አንድ የፈጠሩት ነገር ምንድነው? Orogeny ነው። Orogeny is the process of building mountains። ተራሮች የተፈጠሩት በዚህ ጊዜ ነው። በ folding በ faulting ተራሮች ተፈጠሩ እና glaciation በተለይ ወደ polar አካባቢ ትልቅ የበረዶ surface area መፈጠር ጀመረ ማለት ነው። እንዳልነው አሁንም ቅድም እንዳየነው extinction ኦች እዚህ ላይም ወደ ቅርብ በጣም እየቀረብን ስንመጣ የ climate change ኡ not አሁን የፈጠርነው climate change ሳይሆን throughout lifetime of earth በተፈጠረ climate change ምክንያት extinction ኦች በጣም ብዙ life form ኦች wiped out ሆነዋል በዚህም ጊዜ። Alright, so ምን ምን አየን? Precambrian፣ Paleozoic፣ Mesozoic እና Cenozoic። So እያንዳንዳቸው ላይ የነበረ life form ከስንት ዓመት እስከ ስንት ዓመት እንደነበሩ እና የተፈጠረ ትልቅ የ geological event ካለ ብለን እነሱን ሁሉ አይተናል። So አሁን ያልኩት ማለት እቺ ማለት ነው geological time scale። ከዛ በኋላ ሁለት approach እንዳለ አይተናል። Relative age እና absolute age። አንድ ድንጋይ ቁጥሩን ሳንጠራ፣ እድሜውን ሳንጠራ ከምን ቀጥሎ መጣ፣ በምን ዘመን ነበር፣ በ Tertiary ነበር ወይስ በ Quaternary ነበር ወይስ በ Cretaceous ነበር የሚለውን ነገር እንዴት ማወቅ እንደምንችል በ relative እና በ absolute፣ በ absolute ሲሆን ቁጥሩን አውቀን ማለት ነው። ከዛ በመቀጠል ደግሞ እንዴት የመሬት በ eon፣ በ epoch፣ በ era እንደምትከፋፈል በዚህ ቪዲዮ አይተናል። ቀጣይ 1.3 distribution of continents and ocean በሚለው ቪዲዮ እንገናኛለን። That's it for now.